መለያየት ያለብን አይነት መስሎ እየታየኝ ነው። መራራቅ አለብን ሁለታችን ማለት ነው። እኔና አንቺ ካልተለያየን ነገሮች አይስተካከሉም እና ዛሬም በቃ ይህንን ነገር ልንገርሽ ብዬ ነው የመጣሁት እና ከዚህ በኋላ መገናኘት ያለብን አይመስለኝም። ስለሰጠሽኝ ክብር፣ ስለሰጠሽኝ respect፣ ስለ ሁሉም ነገር ከልብ ከልብ አመሰግናለሁ። እግዚአብሔር ያክብርሽ። ግን ደግሞ እዚህ ጋር ማብቃት ያለበት ይመስለኛል የኔና አንቺ ግንኙነት ማለት ነው።
እሺ ቃል የገባህልኝ ነገርስ? በደበረ ሰዓት ነው አይደል? ደስተኛ ሆነህ እኮ አላውቅህም። ደብሮክ ነው አይደል የመጣሁት? መጥፎ ስሜት ላይ ሆነህ ነው አይደል የመጣሁት? ይሄን ፊትክ አዲስ አልሆነብኝም ለኔ። ለዛ ነው ሁሌ ተስፋ ሳልቆርጥ የምደውልልክ። ምንም ነገር ቢፈጠር አንተን ለመረዳት ነገሮችን ማስቀድምልህ ለአንተ ለዛ ነው። ምን ያህል ለኔ አስፈላጊ እንደሆንክ እየገባክ አይደለም አብርሃም። ምን ያህል ለኔ ህይወት እያስፈለከኝ እንደሆነ አልገባክም። አንተ መተክ ምን ያህል ህይወቴ እንደተስተካከለ እየገባክ አይደለም አብርሽ። እኔ ከህይወቴ እንድትወጣ አልፈልግም፣ እንድትርቀኝ አልፈልግም።
ፈገግታ ነው ያንቺ ጥላ ለከፋው አንጀት ከለላ፣ ባለሽበት ሳቅ ይደምቃል። ያንቺን ሐዘን ግን ማን ያውቃል? ልብሽን ጠልቆ ያወቀ ሲከፋሽ የተጨነቀ የኔው አንጀት ነው አውቃለሁ። እኔ ሻልሻለው፣ እኔ ሻልሻለው፣ እኔ ሻልሻለው፣ እኔ ሻልሻለው።
ሰላም ውድ ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ? ሁሉ ሰላም? እኔ ደህና ነኝ እግዚአብሔር ይመስገን። እንግዲህ ዛሬ ተመልሼ መጥቻለሁ። ይሄን ሰሞን ትንሽ አንዴ ደስታ አንዴ ሀዘን ግራ ገብቶኛል። ምን እንደሆንኩኝ አላውቅም። ብቻ ተመልሼ መጥቻለሁ። ትላንትና የተፈጠረውን ነገር አይታችኋል ቤተሰብ። ያው ማርቆስ፣ ሩታ፣ አብርሃም አልተግባባንም ነበርና ትንሽ ደብሮኛል። ምን እንደምላችሁ አላውቅም። ያው እነሱ መፍትሄ ብለው እያነሱት ያለው ሀሳብ ልክ አይደለም። ያ ማለት ያው ማርቆስ ሩታ ባለችው ነው እንደዛ እውነትም መፍትሄ ነው ብሎ ለአብርሽ በማሰብ የመጣው፣ ግን በእኔ በኩል ደግሞ ያ መፍትሄ ነው ብዬ አላስብም። ምናልባት እኔ ያለመኖሬ ሩታ ወደ ቤት ያስገባታል ወይ አብርሃምም ይደሰታል ወይ የሚለውን ነገር በእውነቱ እኔ ምንም አውቀው ነገር የለም። ግን ደግሞ ገና በአጭር ጊዜ ውስጥ ሰው አገኘው ብዬ በማስብበት ሰዓት ላይ አብርሃምን ከጎኔ እንዲርቅ በዚህ መልኩ መገፋፋት ማለት ትንሽ ከብዶኛል ለኔ። አንዳንድ ሰው ደግሞ ያው እኔንም ለመርዳት እየሞከረ ነው። አንዳንድ ሰው ደግሞ በዛውም ልክ አብርሃምንም ጥፋተኛ የሚያደርግ አለ። ግን ደግሞ ቆም ብላችሁ ለማሰብ ስታስቡ እኔ ከመምጣቴ በፊት ነው ይሄ ነገር የተፈጠረው። እዛች ጋር ደግሞ ምንም ልንደማመጥ አንቻልም። በቃ ማርቆስም የራሱን ሀሳብ ነው የሚያወራው፣ ሩታም የራሷን ሀሳብ ነው የምታወራው። አብርሃም ደግሞ እንዳያችሁት ነው ተወዛግቧል። በዛ ላይ ሁሌም ደግሞ ችግሩን ለመፍታት እየሄደ አብርሃም ሁሌ እየተጨናነቀ ነው እየተመለሰ ያለው። እያየሁት ነው እያንዳንዱን ነገርና ወንድ ልጅ ደግሞ እንግዲህ በዚህ ሁኔታ መጨቅጨቅም ሆነ በዚህ ልክ ትዳሩ እስኪሰለቸው ድረስ መሆን የለበትም ብዬ ነው የማስበው እንጂ ችግር የለውም ሩታ መመለሷ ምናምን ነገር ለኔ ምንም ችግር የለውም። ግን አብርሽ ደግሞ ከኔ እንዲርቅ አልፈለኩም። ምክንያቱም ነግሬያታለሁ ለሩታ የምትረዳኝ አልቻለችም እንጂ በፍቅር እኔ እንጃ ብቻ እነሱ እንዳሰቡት አይደለም እያሰብኩ ያለሁት እና ምን ልላችሁ ፈልጌ ነው እኔ ከአብርሃም መራቅ ይከብደኛል። ምክንያቱም መልካም ሰው ነው። ምንም ከሱ ጋር የሚያራርቀኝ ነገር የለም። ከባለቤቱ ጋር ቢታረቅ ለኔ ምንም ችግር የለብኝም። ምክንያቱም ደስታውን ማየት ነው የምፈልገው። እያያችሁ ነው ከሱ ጋር በምሆንበት ሰዓት፣ ከሱ ጋር በማሳልፍበት ሰዓት ከቀልድ ከጨዋታ ከእንደዚህ አይነት ነገሮች ውጪ ምንም ነገር እንደማላደርግ ማለት ነው። እሱም እንደዛው። እውነት አንድ ነገር ነው ያሰብኩት እኔ ምን አለ መጀመሪያ በሩታ በኩል በመጣው ነው ያልኩት። ማለት በሩታ በኩል በመጣ ምናልባት ከአብርሽ ጋር ብቀራረብ ምንም ላይመስላት ይችላል ምናምን ነገር እና መጀመሪያ ምን አለ አብርሃምን ባላወቅኩት እስክል ድረስ ነው። ጓደኛ የለኝም እንደዚህ አይነት ነገሮች ምንም እንትን የምለው ነገር የለም እና አብርሃም ደግሞ በዚህ ቅርብ ጊዜ ውስጥ ብዙ ነገር አሳልፈናል፣ ብዙ ነገር ይረዳኛል። በቃ አይደለም አይዞሽ የሚለኝ ሰው ነበርና ደውልልኝ እንኳን ከስራ ተንገብግቤ ወጥቼ ምናምን ነገር ነው የማገኘው። ቤተሰቦች እንዲህ እንዲህ ነው ብዬ ከእናንተ በላይ ስለ አብርሃም መናገር ማውራትም ማወቅም አልችልም እና ግን በዚህ ጊዜ ውስጥ ትንሽ በቃ ጓደኛ አለኝ ብዬ አስብ ነበረ። በቃ ከማንም ሰው ጋር communication የሌለው ነገር ለሴት ልጅ ትንሽ ከባድ ነውና አብርሃም በማግኘቴ ብዙ ነገር ለኔ ጠቅሞኝ ነበረ። በዚህ ልክ አብርሃምን እንደምቀርበው እንደምወደው ሰው ወድጄ አላቅም ማለት ይቻላል። ያ ማለት በቃ የሆነ አግኝቼው ቤት ስገባ ያገኘሁት ሁላ አይመስለኝም። ለምን እንደሆነ አላቅም። ቤት ገብቼ ደስተኛ ነበርኩኝ፣ በቃ በሁሉም ነገር ማለት ነው። ቤት ገብቼ ይናፍቀኛል ምናምን ነገር ምን እንደምላችሁ አላቅም። እና ሰው እውነት ሰውን ማጣት ማለት ከባድ ነው። ያ ማለት ደግሞ አሁን እናንተ እያሰባችሁ ያላችሁት ትላንት መምጣቴ ምናምን አይደለም። አንድ ሰው በአንድ ቀን ውስጥ ራሱ ምን ያህል ተግባብቶ ምን ያህል አውርቶ ነገሮችን ተረዳድቶ እንደሚገባ ይታወቃል። ግን እኔ አሁን አሁን ምን እንደሆንኩ አላውቅም። አብርሽ እየናፈቀኝ ነው። ይሄ ነገር ባይፈጠር ደስ ይለኛል። ብቻ ከሱ ጋር ጥሩ ጊዜ ማሳለፍ ፈልጋለሁ። በቃ እኔ እንጃ ለአብርሽ ጥሩ ስሜት ነው ያለኝ። ይሄ ስሜት ደግሞ እንዲጠፋ አልፈልግም። ማለት በዚህ ልክ እኔ ለሰው እንደዚህ ተጨንቄ በዚህ ልክ እንደዚህ ለሰው ልጅ አስቤ አላቅም እና አላቅም፣ ነገሮች ትንሽ ከብዶኛል። እንግዲህ አብርሽ ጋር ደውዬለታለሁ። ያው ዛሬ ላውራክ እፈልጋለሁ ምናምን ብዬው እሱም ላውራሽ እፈልጋለሁ ብሎኛል። እንግዲህ ጥሩ ነው ያሰማኝ፣ ሌላ ምንም አልልም። ከቤቴም ጸሎት አድርጌ ነው የወጣሁት። ጥሩ እንዲያሰማኝ፣ ጥሩ ነው ያሰማኝ። መተን የምንነጋገር ይሆናል። ትንሽ ቀደም ብዬ ነው የመጣሁት ከተቀጣጠርንበት ሰዓት እና ቢያንስ እስቲ ከጎኔ ያሉት ሰዎች ባይረዱኝ እናንተ እንድትረዱኝ ነው የመጣሁት እና ትንሽ እንጠብቀው እስቲ፣ ደውዬለታለሁ አብርሽ ጋር።
እንደማላገኝ ያውቃል ልቤ፣ ለእኔ እንደማትሆነኝ ተረድቶታል ቀልቤ። ሆነን ጽንፍ ለጽንፍ በአካል ተራርቆ ዛሬም ያፈቅርሃል ልቤ ተስፋ ቆርጦ። እንደማላገኝ ያውቃል ልቤ፣ ለእኔ እንደማትሆነኝ ተረድቶታል ቀልቤ። ሆነን ጽንፍ ለጽንፍ በአካል ተራርቆ ዛሬም ያፈቅርሃል ልቤ ተስፋ ቆርጦ።
አብርሽ መጣ። ሰዎች
ያፈለቁ ጉንጬንም በጉንጭ ሲያቋርጡ አትዘኝ ያለኝ ሲያጽናናኝ።
እንዴት ነህ? ደህና ነህ? እግዚአብሔር ይመስገን።
ሰላም ነው?
ሰላም ነህ? አለን።
እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ?
ደህና ነኝ። በሰላም ነው የፈለግሽኝ?
እንኳን ደህና መጣህ። በመጀመሪያ
እንኳን ደህና ቆየሽ። አንቺ
ትናንትና ትንሽ ተረብሸክ ስለነበረ
እና
ምን አሰብክ? ምን ወሰንክ ልልክ ነው። ምን አሰብክ? ምን ወሰንክ ልልክ ነው ማለት አብርሽ፣ እኔ ለትዳርክ ምንድን ነው የሚባለው መሀል መግባት አልፈልግም፣ ሶስተኛ ወገን መሆን አልፈልግም። ግን ሩታ ደግሞ አንተ ያለውን ነገር ለማስረዳት ብትሞክር ደስ ይለኛል። እኔ እንጃ እኔም ባናግራት ደስ ይለኛል፣ ግን ተረጋግታ እሷ ማናገር አልቻለችም እና አላውቅም ምን አይነት ሰው መሆን እንዳለብኝ ግራ ገብቶኛል።
ያ ሄርሚ ምን አለ መሰለሽ፣ እኔ አሁን በዚህ ሰዓት ማለት ነው የማስባቸው ነገሮች በሙሉ ትንሽ ከባድ ሆነዋል እና በቃ ከአንቺም ጋር ያለውን ነገር የወሰንኩት ምን መሰለሽ፣ already ምክንያት ያደርጉሻል ብዬሽ ነበር ከዛም በፊት ማለት ነው። ትዝ ካለሽ ባለፈው እንደዚህ ነግሬሽ ምናምን እኔና አንቺ ያለን ነገር ይብቃ ምናምን ብዬሽ ነበርና ያኔ ማልሰማ ብለሽኝ ነው እንጂ እነዚህ ነገሮች እንደሚፈጠሩ ታውቆ ነበርና ሄርሚ፣ እኔ አሁን ልልሽ የምችለው ነገር ለእኔ ቦታ ካለሽ መለያየት ያለብን አይነት መስሎ እየታየኝ ነው። መራራቅ አለብን ሁለታችን ማለት ነው። እኔና አንቺ ካልተለያየን ነገሮች አይስተካከሉም እና ዛሬም በቃ ይህንን ነገር ልንገርሽ ብዬ ነው የመጣሁት እና ከዚህ በኋላ መገናኘት ያለብን አይመስለኝም።
ስለሰጠሽኝ ክብር፣ ስለሰጠሽኝ respect፣ ስለ ሁሉም ነገር ከልብ ከልብ አመሰግናለሁ። እግዚአብሔር ያክብርሽ። ግን ደግሞ እዚህ ጋር ማብቃት ያለበት ይመስለኛል የኔና አንቺ ግንኙነት ማለት ነው። እና በድጋሚ መገናኘትም የለብንም። እኔም አንቺን ለማግኘት ከዚህ በኋላ ፈቃደኛ አልሆንም። ሄርሚ፣ ይሄንን ስነግርሽ እንዲከፋሽም እንዲደብርሽም አልፈልግም። ያው አንዳንድ ጊዜ በህይወትሽ ማስቀደም ያለብሽ ነገሮችን እያስቀደምሽ ነው አይደል የምታልፊው። ቢሆንና ሁለቱንም ነገሮች እኩል ባስኬድ ደስ ይለኝ ነበረ። አንቺም ኖረሽ እሷ ላይ ምንም ባይፈጥርባት ደስ ይለኝ ነበረ። ግን ደግሞ አሁን ላይ የሚሰማኝ ስሜት ሩታም የተረዳችበት መንገድ ትክክል ስላልሆነ መራራቅ ያለብን ይመስለኛል። ከዛም አልፎ ግልጹን ተናግረሽ አሁን እኔ ከአንቺ ጋር ብራራቅም ብለያይም ደግሜ ከሩታ ጋር ሆናለሁ ማለት አይደለም። አሁን ላይ እየታየኝ ያለው ነገር እኔ እዚህም መሆን አልፈልግም፣ ኢትዮጵያም ውስጥ መሆን አልፈልግም እና ግልጹን ስነግርሽ በአጭር ጊዜ ውስጥ ከኢትዮጵያ የምወጣበትን መንገድ ነው እየፈለግኩኝ ያለሁት ማለት ነው። እና ይህ ሲሆን ደግሞ ከሁላችሁም ጋር ርቄ ቢሆን ደስ ይለኛል እና ለዛ ነው ከሀገርም ልወጣ እያሰብኩ ስለሆነ ምንም አልጠቅምሽም ብዬ ነው የማስበው። ሄርሚ ከተረዳሽኝ ማለት ነው። ላዛልቅሽ ስለማልችል ነው ዛሬ ይህንን ውሳኔ የወሰንኩት ማለት ነው። ከሩታም ጋር መሆን አልፈልግም፣ ከአንቺም ጋር መሆን አልፈልግም። የራሴን ውሳኔ ወስኜ ከኢትዮጵያ መውጣት ነው የምፈልገውና እሱንም ነገር እያስተካከልኩኝ ነው የሚገኘው። ለማንኛውም ሄርሚ ይህን ስልሽ ይቅርታ በጣም ላንቺ ይሄ ላይገባሽ ይችላል። ግን ደግሞ አሁን ላይ እየተሰማኝ ያለው ስሜት ይሄ ነው። አንዳንዴ ግልጽ መናገርም ፈልገሽ ዝም ትያለሽ አይደለ? እና ለዛ ነው እንዳይደብርሽ ቅር እንዳይልሽ ፈጣሪ ከኔ የተሻለ ሰው እንዲሰጥሽ እመኝልሻለሁ። እና ከዚህ በላይ ሌላ ምንም ልልሽ የምችላቸው ነገሮች አይኖሩም። ምናልባት ልታወሪ የምትፈልጊው ነገር ካለ ዛሬ መጨረሻ ቀናችን ነው የሚሆነውና እኔ ልታወሪ የምትፈልጊው ነገር ካለሽ ምናምን ዛሬ ቀኑ ነው። ግልጽ ነገር የምትፈልጊያቸውን ነገሮች እኔም ልክ እንደዚሁ ግልጽ ሆኜ እንደነገርኩሽ ሁሉ ማለት ነው። እና ይቅርታ ይህንን ስልሽ እንዳይደብርሽ። ያው ፈጣሪ ደግሞ ሁሌም ለእያንዳንዳችን ሰው ያዘጋጅልናል። ሰው የሚሰጠው ደግሞ ፈጣሪ ነው። እኔ ዛሬ ካንቺ ብለይ ነገ ከነገ ወዲያ የሆነ ሰው ላንቺ እንደሚሰጥሽ እርግጠኛ ነኝ። ከእኔም የተሻለ ሰው ልታገኝ ትችያለሽ እና እኔና አንቺ ያለን ነገር እዚህ ጋር ቢበቃ ደስ ይለኛል። ያው ትንሽ መናገር እየፈራሁኝ ነው የምነግርሽ። ትናንትና ዳር አስቤበት ተጨንቄ ነው። ስለዚህ እኔ ከዚህ በላይ ምንም ላደርግልሽም አልችልም። አንዳንዴ በህይወትሽ የማትፈልጊያቸው ውሳኔዎች ወስነሽ አታውቂም። አሁን ላይ ነው የሚሰማኝ ልክ እንደዛ አይነት ስሜት ነውና
ስለዚህ አብርሽ ሄርሜላ በመምጣቷ አንተ ላይ ችግር እንጂ ጥሩ ነገር የፈጠረው ነገር የለም ማለት ነው። እንደዛ ነው እያልከኝ ያለኸው? ያ ሁሉ ነገር ያወራ ነው፣ ያ ሁሉ ነገር የተጫወት ነው፣ ያ ሁሉ ነገር አብረን ያሳለፍነው ነገር እንደዚህ በአንዴ እንደዚህ የምትወስንበት ነገር ነው። አላቅም፣ ለእኔ ለምን እንደከበደኝ አላቅም። ታውቃለህ፣ ከዚህ በፊት ምንም ጓደኛ የለኝም ብዬ ካለው አጠገቤ ማንም ሰው እንደሌለ ደግሞ ግልጽ ነው፣ ታውቃለህ አንተ። እና አንተን ሰው አገኘው በምልበት ሰዓት ማለት ውሳኔ ትክክለኛ ውሳኔ አይደለም። በአጠቃላይ አብርሽ
የምሬን ስነግርሽ ደግሞ ከዚህ ውሳኔ ምንም ፈቀቅ የምልበት ምክንያት አይኖረኝም። እግዚአብሔርም ነው የምልሽ process ጀምሬያለሁ ወደ ውጭ ለመሄድ ማለት ነው። እና ለዛ ነው እሺ፣ እንዳይደብርሽ።
እሺ፣ ቃል የገባህልኝ ነገርስ?
ሄርሚ እኔ እኮ የዛን ቀን ብዬሽ ነበረ፣ ተይ እኔ ቃል አልግባ እኔ ደግሞ ቃል ገብቼ ያሳክቼው የማውቀው ነገር የለምና
ለምን እንደዚህ ቃሉን ለማያምን ሰው ትሆናለህ?
ቃል አባይ ነኝ፣ ቃሌን አጥፋለሁ።
አንተ መተክ ብዙ ነገር እንደተስተካከለልኝ አታውቅም? ታውቃለህ እኮ ግዴታ ካሜራ ላይ እያንዳንዱ ህይወቴን መዘርዝሬ መናገር አይጠበቅብኝማ። ነግሬ ካለው አይደል? እንደዛ አይዞሽ እያልከኝ ቃል የገባህልኝ አብርሽ፣ እንደዚህ በአንድ በሶስት ቀን ቃልህን ታጥፍ ሰው ነህ።
ፈጣሪ ካለ ወደፊት የምንገናኝ ይሆናል።
እውነትም አላውቀው ሰው እየሆንክብኝ ነው እኮ አብርሽ።
አንቺ ብቻ ሳይሆን ለሁሉም ሰው ነው እንደዛ የሆንኩትና እኔም ራሴን ምን ሆኜ ነው እስከምል ድረስ ማለት ነው።
እኮ ራስን እንድታገኝ እኮ እኔ ካንተ መቅረብ አንተ መቅረብ ነው እንጂ ያለብኝ ካንተ መራቅ የለብኝም እኮ። በደበረ ሰዓት ነው አይደል? ደስተኛ ሆነህ እኮ አላውቅህም። ደብሮክ ነው አይደል የመጣሁት? መጥፎ ስሜት ላይ ሆነህ ነው አይደል የመጣሁት? ይሄን ፊትክ አዲስ አልሆነብኝም ለኔ። ለዛ ነው ሁሌ ተስፋ ሳልቆርጥ የምደውልልክ። ምንም ነገር ቢፈጠር አንተን ለመረዳት ነገሮችን ማስቀድምልህ ለአንተ ለዛ ነው። ከነገሮች ይልቅ ያንተን ስሜት ለመረዳት ነው እዚህ ጋር እያሰብኩ ያለሁት። ግን በዚህ መልኩ እየተጨነኩልክ የኔ ነገር ምንም አያሳስብክም? አብርሃም አለ የተባለበት ቦታ እንደዛ ዘልዬ ስመጣ እንደዛ በዚህ መልኩ መሆንልክ ለምን ይመስልካል? አብርሽ የኔ ስሜት ለመረዳት ለምን ከበደክ በዚህ መልኩ?
ይሄን ሳልረዳሽ ቀርቼ አይደለም፣ ግን በቃ አንዳንድ ጊዜ ውጥረት ውስጥ ስትገቢ የምትወስኚ ውሳኔዎች አታውቂም። ልክ እንደዛ ነውና
እኮ እኔ እኮ ከጎንክ ልሆን እየፈለግኩኝ ነው አብርሽ።
እኮ አሁን እኔ ከጎኔ ሰው አይደለም የሚያስፈልገኝ፣ በቃ መራቅ ነው የምፈልገው ከየትኛውም ሰው ማለት ነው። ማንንም አላገኝበት ቦታ ነው የሚሄድ የምፈልገውና የራሴን life፣ የራሴን ኑሮ፣ የራሴን አዲስ ነገር ነው መጀመር የምፈልገው ማለት ነው። አዲስ ማህበረሰብ፣ አዲስ ሰው፣ አዲስ የሆነ ነገር በቃ እንደዛ ነው አሁን ላይ የሚታየኝና ለዛ ነው። Anyway ወደፊት እግዚአብሔር ካለ ልንገናኝ እንችላለን።
የወደፊቱን እግዚአብሔር ያውቀዋል። ግን ምን ያህል ለኔ አስፈላጊ እንደሆንክ እየገባክ አይደለም አብርሽ። ምን ያህል ለኔ ህይወት እያስፈለከኝ እንደሆነ አልገባክም። አንተ መተክ ምን ያህል ህይወቴ እንደተስተካከለ እየገባክ አይደለም አብርሽ። እኔ ከህይወቴ እንድትወጣ አልፈልግም፣ እንድትርቀኝ አልፈልግም።
እድሜ አይሆንም። እሺ በእኛ ነው።
እስቲ ተረጋግተህ ነገሮችን ለማሰብ ለምን አትሞክርም?
ተረጋግቼ አስቤበታለሁኝ ማታ ዳር ሙሉ። ለዛ ነው ዛሬ።
እሺ እኔ ለአንተ መጥፎ ሰው ነኝ?
No።
ታዲያ ለምንድን ነው እኔ ለመራቅ እንደዚህ በዚህ መልኩ?
እኮ እኔ መጥፎ ሰው ሆነሽ ሳይሆን ሄርሚ ተይ አታስጨንቂኝ በእናትሽ። የባሰ ደግሞ የምሬን እውነት።
እኔ አላሳዝንህም አብርሽ? ነገሮችን አይኔ ላይ መርዳት አልችልም። ቆይ በቃ ስሜቴን ልትረዳኝ ለምንድን ነው ያልቻልከው? ሁኔታዎች እኮ ሁሉ ነገር እኮ ያስታውቃል እኮ ማለት በምን angle እንደተረዳኸው አላውቅም። ያንተን ጭንቀት ለማሰብ ነው ቁጭ ምለው። ምንም የኔ ነገር አያሳስበኝም። ምን እንደሆንኩኝ አላውቅም። ማታ ማታ ይጨንቀኛል። ትናንትና ማታ ከማንም ሰው ጋር ልጣላው የምችለው ነገር ነው፣ ግን ቤት ገብቼ አብርሃም ምን አሰበ እያልኩኝ ነበረ፣ ቤት ቁጭ ብዬ ማለት ነው። ያንተን ስሜት ነው ሁላ ግራ ያጋባኝ። እኔ እንደዛ መሆኔ በሩታ መሰደቤ በማርቆስ መሰደቤ አይደለም እያሳሰበኝ የነበረው፣ አብርሃም ምን አሰበ፣ አብርሃም ምን ሆነ ብዬ ነው እያሰብኩ የነበረው። እንደዚህ እየተጨነኩልክ አይከብድክም? እንደዚህ እያሰብኩልክ በዚህ ልክ እኔ እንጃ ለምን እንደማትረዳኝ አላውቅም። ሲቀጥል ደግሞ ምንድነው ከዚህ ሀገር መውጣት ምኑ ነው መፍትሄ?
ማንንም ማግኘት ስለማልፈልግ ነው ሄርሚ ከኢትዮጵያ መውጣትን የመረጥኩት ማለት ነው።
ከዛ ሰላምህን ታገኛለህ።
አዎ።
አብርሽ ለሰው ልጅ መድኃኒቱ ሰው መሆኑን እኮ እየገባክ አይደለም አንተ። ይሄ መፍትሄ አይደለም። ነገሮችን ቆም ብለህ ለማሰብ ሞክር። ከሀገር መውጣት እኔ እንጃ ለኔ ምንም የሆነ ጭንቅላትህን የሆነ ፈታ ለማለት ለመዝናናት ከሀገር የሆነ በቃ አንዳንዴ ፕሮግራም አድርገህ ካልሆነ በቀር በዚህ ጭንቀት ከሀገር ላይ ከዚህ ሀገር ወጥተህ ምንም የተለየ አየር የተለየ ነገር የለም።
ሄርሚ አሁን እኔ ለመመለስ ሳይሆን በቃ ከኢትዮጵያ ወጥቼ ስራዬን ምናምን እየሰራሁኝ መኖር ነው የምፈልገው እንጂ ተመልሼ ለመምጣት አይደለም አሁን ላይ ያቀድኩት ማለት ነው። የምሬን ነው። በቃ
ምንድነው ግን እንደዚህ ቶሎ እንድትወስን ያደረገክ?
ሳቅ ተመልሶ ነበር እኮ አብርሽ፣ ደስታ ተመልሶ ነበር
እኮ አውቃለሁ። ግን ሁሉም ነገር በቃ ስልችትና በጣም ስላስጠላኝ ነው። የምሬ ነው። ጌታን በአጭር ጊዜ ነው ወስኜ process የጀመርኩት ማለት ነው። ይሄንን ስልሽ መጀመሪያም ብዙ ነገሮች እያስጨነቁኝ ነበረ።
እና እዛ ሆነህ ብቻህን ምን ትሰራለህ?
በእርግጥ ግን ደግሞ ትላንትና የባሰ እንዲቆርጥልኝ ያደረገኝ የባሰ ተስፋ መቁረጥ ውስጥ ገባሁኝና አንድ ቀን ለእኔ ያለው ቀን እስከሚመጣ ድረስ እንደዚህ ነው የምቀጥለው ማለት ነው። ስለዚህ አሁንም ከይቅርታ ጋር መሄድ አለብኝ። በቃ
ቆይ እስቲ አብርሽ፣ ለምንድን ነው ነገሮችን ቀስ ብለህ ተረጋግተህ ለማሰብ እንትን የምትለው? ጭንቅላትን ለምንድን ነው የምታጨናንቀው?
ዝም ብትይኝ እኔ ከዚህ ሌላ ውሳኔ ልወስን አልችልም።
በእናትህ እሺ፣ በእናትህ አሁን እዛ ምንድነው ከዚህ ሀገር ወጥቼ እኖራለሁ የምትለውን ነገር ጭራሽ ሀሳብህን ማንሳት አለብህ።
ጌታን አላነሳም። ልሄድ ነው።
ሄደክ እኮ ምንም የምትፈጥረው ነገር የለም አብርሽ፣ በእናትህ እናትህን አትወዳትም?
አይ በቃ
ቀና ብለህ አናግረኝ። እናትህን አትወዳትም? እናትህን አትወዳትም ወይ ንገረኝ እኮ በእናትህ አትሄድ በቃ።
እወዳታለሁ ሄርሚ የማይሆን ነገር ነው ያው አይሆንም። እውነት አሁን ከውሳኔ ማንም ሊያስቆመኝ አይችልም። ጌታ
ገብቶኛል፣ ግን እኮ መፍትሄ አይደለም እየፈጠርክ ያለው።
መፍትሄ ነው። ይህ ለእኔ መፍትሄ ነው፣ መፍትሄ ነው።
እኔ ምን እንደምልክ አላውቅም አብርሽ። ለምንድነው ነገሮችን ብቻ የምትወስነው? እሺ በሰው አይደል እንዴ የተከበብከው? ለምን አንድ ሰው ለማማከር አትሞክርም?
እንደማላገኝ ያውቃል ልቤ፣ ለእኔ እንደማትሆነኝ ተረድቶታል ቀልቤ። ሆነን ጽንፍ ለጽንፍ በአካል ተራርቆ ዛሬም ያፈቅርሃል ልቤ ተስፋ ቆርጦ። እንደማላገኝ ያውቃል ልቤ፣ ለእኔ እንደማትሆነኝ ተረድቶታል ቀልቤ። ሆነን ጽንፍ ለጽንፍ በአካል ተራርቆ ዛሬም ያፈቅርሃል ልቤ ተስፋ ቆርጦ። የአይኖቼ ቀዳዶች ውሃ ያፈለቁ ጉንጬንም በጉንጭ ሲያቋርጡ አትዘኝ ያለኝ ሲያጽናናኝ መንፈስ ቆርጠ ስትለየኝ እንዴት ይቻል።
እሺ አብርሽ፣ ቢያንስ ችግር የለውም አንተን ለመርዳት እየሞከርኩ ነው ያለሁት፣ ግን ከእኔም ተለያዩ ችግር የለውም ማለት በዚህ መልኩ ለምኜክ ወይም ደግሞ ነገሮችን እንደዚህ ማድረግ አልችልም። ምናልባት ግን አንድ ቀን ስትረዳኝ ምን ያህል ለአንተ ጥሩ አመለካከት እንዳለኝ ሲገባክ ተመልሰህ ልትመጣ ትችላለህ። ግን ቢያንስ የምትሄድበትን ነገር ቢያንስ ለትንሽ ጊዜ አስብበት።
እኔ አስቤበት የወሰንኩት ነገር ነው። እግዚአብሔርን ወሰኛለሁኝ። በቃ እኔ በዚህ ልክ ምዬ አልናገርም ባልወሰን ኖሮ ማለት ነው። ስለዚህ ጥቂት ቀን አለኝ እዚህ፣ ከጥቂት ቀን በኋላ እሄዳለሁ።
መቼ ነው ይሄን ነገር ግን ያሰብክበት?
በፊትም አስበው ነገር ነበረ፣ ግን ደግሞ ነገሮች እየተስተካከሉ ነው ብዬ ያንን ነገር ትቼው ነበርና ከትላንትና በኋላ ግን ቆረጠልኝ ሁሉም ነገር ማለት ነው። ስለዚህ ወሰንኩኝ። ለዛ ነው።
እሺ በለኝና ወይም ደግሞ የምትሄድበት ቦታ ወይ ውሰደኝ። እሺ ብቻህን እኮ ነው እየሄድኩ ያለሁት የምትለው የሆነ ነገር ብትሆንስ? እሺ
ምንም አልሆንም። የሚጠብቀኝ ፈጣሪ እንጂ ሰው አይደለም። ስለዚህ ምንም ነገር
ከፈጣሪ በታች ደግሞ ሰው ያስፈልግሃል።
አሁን ላይ አያስፈልገኝም።
እኔ አላቅም ለምን ካንተ መለየት እንደዚህ እንደከበደኝ አላቅም። ብቻ
ሄርሚ እኔ ልሂድ። ለማንኛውም መልካም ጊዜ ይሁንልሽ።
ትንሽ አትቆይም?
አልቆይም ሄርሚ፣ ከዚህ በላይ መቆየት አላጨናነቅሽኝም።
አጨናነኩክ? እሺ ምን አድርጌ ነው?
የምር ከዚህ በላይ መቆየት አልፈልግም።
እኔ አላሳዝንክም እንዴ?
ተረጋግቻለሁ ሄርሚ፣ ተረጋግቻለሁ። በእግዚአብሔር ምንም እንድትሆኝ አልፈልግም። ሄርሚ።
እኔ እንዲህ እንድትሆኝ አይደለም እኮ ይሄንን ነገር እየነገርኩሽ ያለሁት። ግልጽ ማውራት ጥፋት ነው ማለት ነው። ግልጽ ማውራት ጥፋት ነው።
አይ በቃ አብርሽ፣ የራስን ስሜት ብቻ ነው እያዳመጥክ ያለው። እኔ ለመርዳት እየሞከርክ አይደለም።
No፣ እኔ እንደዛ ሆኜ አይደለም። ይሄ በእኔም ቦታ ብትሆኚ እንደዚህ ነበር የምትወስኚኝ በእርግጠኝነት። ስለዚህ መልካም ጊዜ ይሁንልሽ።
ኧረ አብርሽ ቢያንስ
እግዚአብሔርን የምሬ ነው። እኔ ከዚህ በላይ እዚህ መቆየትም የለብኝም።
ፈገግታ ነው ያንቺ ጥላ፣ ለከፋው አንጀት ከለላ፣ ባለሽበት ሳቅ ይደምቃል። ያንቺን ሐዘን ግን ማን ያውቃል? ልብሽን ጠልቆ ያወቀ፣ ሲከፋሽ የተጨነቀ የኔው አንጀት ነው አውቃለሁ። እኔ እሻልሻለሁ፣ እኔ እሻልሻለሁ፣ እኔ እሻልሻለሁ፣ እኔ እሻልሻለሁ።